السلام عليكم ورحمة الله وبركاته። ኢንሻአላህ የቃዒደቱ አኑራንየህ ተከታታይ ትምህርት ሁለተኛ ዙር፣ በአዲስ መልክ ሁለተኛ ዙር ኢንሻአላህ ጀምረን እየቀራን ያለ ነው። ኢንሻአላህ አደርሱል ኻሚስ ማብራሪያው ተለቋል። ዛሬ ደግሞ ንባቡ ላይ ትኩረት እናደርግና አነባበቡ ላይ አቀራሩ ላይ ትኩረት እናደርግና ኢንሻአላህ እንለማመደዋለን፣ በደንብ እንቀረዋለን። በዛ መልክ እናንተም ኢንሻአላህ በደንብ እንደምትለማመዱ ለውጥ እንደምታገኙበት ከአላህ ተስፋ እያደረግኩኝ ኢንሻአላህ ቀጥታ ወደ ቅርአቱ እሄዳለሁ ማለት ነው። ኢንሻአላህ ደቂቃው እንዳይረዝም በሚል ማለት ነው። አደርሱል ኻሚስ፣ አደርሱል ኻሚስ ስንል ኻ ይሄ ኻ መወፈር አለበት። ምንጊዜም የሚወፍር ነው፣ ግን እዚህ ጋር አሊፍ አብራው ስላለች የውፍረት ሁኔታው በደንብ ከፍ ተደርጎ የሚወፍር አንደኛ ደረጃ የሚሰጠው ነው። በደንብ ማወፈር አለባችሁ። አደርሱል ኻሚስ አልሑሩፉል ሙነወነቲ አተንዊን ፈትሐተይን ከስረተይን ዶመተይን። በዚህ መልክ ኢንሻአላህ ማንበብና መጥራት ይኖርብናል። እዚህ ጋር አደርሱል ኻሚስ ማለት አምስተኛው ክፍል አምስተኛው ትምህርት ማለት ሲሆን አልሑሩፍ ፊደላቶች ማለት ነው። የቶቹ እነዚህ ማለት ነው እንዳለ ከዚህ ከመጀመሪያ ጀምሮ እስከ መጨረሻው ያሉት ነው የተፈለገው። አልሑሩፍ ስንል ፊደላቶች፣ አልሙነወነቲ ሙነወና የተደረጉ ፊደላቶች ማለት ነው። በምን ሙነወና? በምን? በፈትሐተይን ከስራተይን ዶማተይን ማለት ነው። እና አልሑሩፍ ፊደላቶች፣ አልሙነወነቲ ሙነወና የተደረጉ ፊደላቶች በምን? አተንዊን በተንዊን ማለት ነው። በተንዊን፣ ተንዊን ማለት ፈትሐተይን ከስራተይን ዶማተይን የሚለውን አካቶ የሚይዝ የሆነ ነውና አተንዊን በተንዊን ማለት ነው። አተንዊን ብለን ያልነውም ይሄው እዚህ ጋር አስቀመጥልን። ምን አለ? ፈትሐተይን ከስራተይን ዶማተይን ብሎ እዚህ ጋር አተንዊን የሚለውን እዚህ ጋር ምልክቶችንም አስቀምጦልናል ማለት ነው። እሺ እዚህ ቦታ ላይ ኢንሻአላህ ስንቀራ ቢልሂጃ ነው የምንቀራው። ቢልሂጃ ስንቀራ ሁለት አይነት አቀራር አለው። ቢልሂጃ ስንቀራ ነው ያልኩት። ለምሳሌ ሁለቱን እንልና ከዛ ወደ ሶስተኛው እንሄዳለን። ከዛ ደግመን ደግሞ ቢዱን ሂጃ አንድ ላይ እንለዋለን ማለት ነው። ለምሳሌ ሚም ፈትሐተይን መን፣ ሚም ከስራተይን ሚን፣ መን ሚን። አያችሁ ሁለቱን ፊደሎች አልኩኝ። ከዛ ወደ ሶስተኛው ሚም ዶመተይን ሙን፣ ከዛ አንድ ላይ ቢዱን ሂጃ ሶስቱንም ፊደሎች እላቸዋለሁ ማለት ነው። መን ሚን ሙን በዚህ መልክ እለዋለሁ ማለት ነው። ይሄ አንደኛው የቢልሂጃ አቀራር ሁኔታ ሲሆን ሁለተኛው ደግሞ ሚም ፈትሐተይን መን፣ ሚም ከስራተይን ሚን፣ ሚም ዶመተይን ሙን። አያችሁ ሶስቱንም አንድ ላይ ነው ያልኩትኝ። ከዛ መልሼ ቢልሂጃ አልኩት ሶስቱንም አንድ ላይ። ከዛ ቢዱን ሂጃ ደግሞ ሳላፋግጥ ማለት ነው ሶስቱንም አንድ ላይ እለዋለሁ። መን ሚን ሙን። በዚህ መልክ ቃዒደቱ ኑራንያ፣ ቃዒደቱ ኑራንያ በዚህ መልኩ መቅራት እንችላለን ማለት ነው። ግልጽ ነው እስከ መጨረሻው ማለት ነው። ሌላው እዚህ ቦታ ላይ በደንብ አድምጡኝ። መን ሚን ሙን ስንል ምን አለች? መን መን ሚን አያችሁ፣ ሚን እን የምትለዋ ድምፅ ኑን ነች። እዚህ ተንዊን ፈትሐተይን ከስራተይን ዶማተይን ላይ ኑን ስላለች ስለዚህ የኑኗን ድምፅ ነው እየሰማችሁ ያላችሁት ማለት ነው። ይቺ ኑኗን በጣም ጥንቃቄ ማድረግ አለብን። እዚህ ጋር ካልተለማመድነው ቁርአን በምንቀራ ጊዜ ብዙ ችግር ይፈጠራል። ስለዚህ እዚህ ጋር ምን ማለት አለብን? ኑኗን አናነጥራትም። ምን አንልም? መን መን ሚን ሙን አይባልም። መን ሚን ሙን እንደዚህ ኑንን እያነጠርን ማለት ነው። እንደ ቀልቀላ ፊደሎች አናደርጋትም፣ አትነጥርም። ይህንን እዚህ ጋር መለማመዳችን ለምን ይጠቅማል? ቁርአን ስንቀራ ቅድም እንዳልኳችሁ ለምሳሌ ምን አንልም ቁርአን በምንቀራ ጊዜ ግልጽ ነው። ለምሳሌ ወለም የኩን ለሁ ኩፉወን አሐድ አያችሁ፣ ኩፉወን አያችሁ ሲነጥር ለምን እዚህ ጋር ስላልተለማመድ ነው ማለት ነው። ስለዚህ እዛ ጋር አሁን መሆን ያለበት ምንድነው? ወን ወን ኩፉወን ግልጽ ነው። ኑኗ አትነጥርም። እዚህ ጋር በጣም ትኩረት ስጡ። ስለዚህ እዚህ ጋር ከተለማመድን እዛ ጋር ልክ ሄደን ስንቀራ አንቸገርም ማለት ነው። እና እዚህ ጋር መን ሚን ሙን፣ በን ቢን ቡን እንደዚህ ን ን የሚለው ድምፁ መንጠር የለበትም። ኑኗን ያዝ ነገር እናረጋታለን። ኢንሻአላህ ይህን ጠብቁ ለማለት ነው። አሁን ቀጥታ ቂርአቱን እንቀራለን። ሌላው እዚህ ቦታ ላይ ስንቀራ የፊደሎቹ ሙሉ ሙሉ ስማቸው ይጠራል። የፊደሎቹ ሙሉ ሙሉ ስማቸው ለምሳሌ ሚም አደለ? ሙሉ ስሙ ይጠራል። አያችሁ፣ ሚም ስሙ ነው። ከዛ ፈትሐተይኒ፣ ከዛ መጨረሻ መን እለዋለሁ መልሽ ማለት ነው። ስለዚህ ይህን ስማቸውን እየጠበቃችሁ በደንብ መቅራት አለባችሁ። ሚም ፈትሐተይኒ መን፣ ሚም ከስራተይኒ ሚን፣ መን ሚን፣ ሚም ዶመተይኒ ሙን፣ መን ሚን ሙን። ሌላው እዚህ ጋር ሚም ዶ ሚም ዶማ ዷድ ነው፣ ዶማ ነው የምንለው። ግልጽ ነው። ዷድ ዶማ ነው የምንለው። ስለዚህ ይህን በደንብ ትኩረት መስጠት አለባቸው። ዶማ በዷድ። ባ ፈትሐተይኒ በን፣ ባ ከስራተይኒ ቢን፣ በን ቢን። አያችሁ፣ በን ቢን፣ በን በን ቢን አላልኩም። የኑን ድምፅ አያችሁት? በን ስል ያለው የኑን ድምፅ እሱን ነው ትኩረት ማድረግ ያለባችሁ። እንደዛ አላልኩም እኔ አሁን ግልጽ ነው። እንደነነ ነው። በን ቢን በን ቢን በዚህ መልክ። ባ ዶመተይኒ ቡን፣ በን ቢን ቡን። አያችሁ፣ በን ቢን ቡን እንጂ በን ቢን ቡን አይደለም። ብዙ ጊዜ እንደዚህ ነው የሚቀራው። ይሄ በጣም ጥንቃቄ ማድረግ አለብን። ኑን ቀልቀላ አይደለችም። ገብቷችኋል? የቀልቀላ ፊደል አምስት አይደለ? ስለዚህ ኑን አለች እንደዛ ላይ የለችም። ስለዚህ ጥንቃቄ እናድርግ። ዋው ፈትሐተይኒ ወን፣ ዋው ከስራተይኒ ዊን፣ ወን ዊን፣ ዋው ዶመተይኒ ውን፣ ወን ዊን ውን፣ ፋ ፈትሐተይኒ ፈን፣ ፋ ከስራተይኒ ፊን፣ ፈን ፊን፣ ፋ ዶመተይኒ ፉን፣ ፈን ፊን ፉን፣ ሳ ፈትሐተይኒ ሰን፣ ሳ ከስራተይኒ ሲን፣ ሰን ሲን፣ ሳ ዶመተይኒ ሱን፣ ሰን ሲን ሱን፣ ዛል ፈትሐተይኒ ዘን። ስሙ ይጠራ። ዛል ፊደሉ ዛል ፈትሐተይኒ ዘን፣ ዛል ከስራተይኒ ዚን፣ ዘን ዚን፣ ዛል ዶመተይኒ ዙን፣ ዘን ዚን ዙን፣ ظ فتحتين ظن، ظ كسرتين ظن، ظن ظن، ظ ضمتين ظن، ظن ظن ظن። አያችሁ የኑን ድምፅ ظን ظን ዙን፣ ظን ظን እን ን እንዲህ ድምፁ እንዳይወጣ። ዛ ፈትሐተይኒ ዘን፣ ዛ ከስራተይኒ ዚን፣ ዘን ዚን፣ ዛ ዶመተይኒ ዙን፣ ዘን ዚን ዙን፣ ሲን ፈትሐተይኒ ሰን፣ ሲን ከስራተይኒ ሲን፣ ሰን ሲን፣ ሲን ዶመተይኒ ሱን፣ ሰን ሲን ሱን፣ ሶድ ፈትሐተይኒ ሶን፣ ሶድ የፊደሉ ስም ይጠራ፣ ጥንቃቄ አድርጉ። ሶድ الدرس الأول ላይ ስቀሩ ያላችሁት እንደዚህ ነው። ስለዚህ ያ መጠበቅ አለበት። በሶስት የተመሰረተ ነው። ሶድ ሶድ ፈትሐተይኒ ሶን፣ ሶድ ከስራተይኒ ሲን፣ ሶን ሲን፣ ሶድ ዶመተይኒ ሱን፣ ሶን ሲን ሱን፣ ታ ፈትሐተይኒ ተን፣ ታ ከስራተይኒ ቲን፣ ተን ቲን፣ ታ ዶመተይኒ ቱን፣ ተን ቲን ቱን፣ ዳል ፈትሐተይኒ ደን። ስሙ ዳል ዳል ፈትሐተይኒ ደን፣ ዳል ከስራተይኒ ዲን፣ ደን ዲን፣ ዳል ዶመተይኒ ዱን፣ ደን ዲን ዱን። ደን ዲን ዱን አይባልም። አያችሁ፣ ደን ዲን ዱን የኑን ድምፅ አያችሁ። ደን ዲን ዱን እንደዛ አይባልም። ታዲያ ደን ዲን ዱን፣ ደን ዲን ዱን እንደዚህ ኑኗን ልቅቅ አናረጋትም። ከለቀቅናት ትነጥራለች። ጣ ፈትሐተይኒ ጦን፣ ጣ ከስራተይኒ ጢን፣ ጦን ጢን፣ ጣ ዶመተይኒ ጡን፣ ጦን ጢን ጡን። አያችሁ፣ ጦን ጢን ጡን የኑን ድምፅ። ራ ፈትሐተይኒ ረን፣ را كسرتين رن، رن رن، را ضمتين رن، رن رن رن. نون فتحتين نن، نون كسرتين نن، نن نن، نن نن. نون ضمتين نن، نن نن نن. أيوة. لام فتحتين لن، لام كسرتين لن، لن لن. لام ضمتين لن، لن لن لن. ضاد فتحتين ضن، ضاد كسرتين ضن، ضن ضن. ضاد ضمتين ضن، ضن ضن ضن. يا فتحتين ين، يا كسرتين ين، ين ين. يا ضمتين ين، ين ين ين. شين فتحتين شن، شين كسرتين شن، شن شن. شين ضمتين شن، شن شن شن. جيم فتحتين جن، جيم كسرتين جن، جن جن. جيم ضمتين جن، جن جن جن. كاف فتحتين كن، كاف كسرتين كن، كن كن. كاف ضمتين كن، كن كن كن. قاف فتحتين قن، قاف كسرتين قن، قن قن. قاف ضمتين قن، قن قن قن. خا فتحتين خن، خا كسرتين خن، خن خن. خا ضمتين خن، خن خن خن. غين فتحتين غن، غين كسرتين غن، غن غن. غين ضمتين غن، غن غن غن. حا فتحتين حن، حا كسرتين حن، حن حن. حا ضمتين حن، حن حن حن. عين فتحتين عن، عين كسرتين عن، عن عن. عين ضمتين عن، عن عن عن. ها فتحتين هن، ሃ አያቸው፣ ይሄ ስሙ ነው። ሃ ከዛስ ፈትሃ፣ ፈትሃ አይባልም። ሃ የፊደሉ ስም ነው። ከዛስ ፈት ሃ ሳይሆን ማለት ያለብን ፈት ሓ፣ ሓ ነች። ይችኛዋ ሓ ይቺ ማለት ነው። በቀስቱ ምነካት ይቺ ነች። ሃ ይሄ ነው ፊደሉ። ከዛ ፈትሓ ነው ማለት ያለብን። ፈትሓ፣ ፈትሃ አይባልም። ስለዚህ ሃ ፈትሓ አያችሁ፣ ها فتحتين هن መልሼ ራሱን ሃን እላለሁ። ها كسرتين هن، هن هن. ها ضمتين هن، هن هن هن. همزة فتحتين أن፣ ሀምዛ ሀምዛ ነው የምንለው። ሀምዘህ አይባልም። ሀምዛ በአራት የተመሰረተ ነው ብለናል። ግልጽ ነው። እዚህ ጋር ግን ታመርቡጧን አንለውም። ሀምዘህ ስንል ታመርቡጧ ነው የሚሆነው መጨረሻው። ስለዚህ ታመርቡጧ እዚህ ጋር አይቀርም። ለምን? ለአቀራር እንዳመች ተብሎ ማለት ነው። ናም ስለዚህ ሀምዛ ነው የምንለው። همزة فتحتين أن ለምን? ለቅለት። همزة كسرتين إن፣ أن إن። همزة ضمتين أن፣ أن إن أن። አን ኢን ኡን አላልኩም። አን ኢን ኡን፣ አን ኢን ኡን። ይሄን ጠብቁ ማለት ነው። ኢንሻአላህ እዚህ ጋር አንድ ጊዜ ኢንሻአላህ بدون هجاء እንቀረዋለን። بدون هجاء አሁን የቀራነው بالهجاء ና ያው የቢልሂጃ ውጤቱ بدون هجاء ስለሆነ ብለነዋል። ግን አሁን بدون هجاء ብቻ ሳናፋግጥ ብቻ እንቀረዋለን። الدرس الخامس الحروف المنونة التنوين فتحتين كسرتين ضمتين من ሚን ሙን በን ቢን ቡን ወን ዊን ውን ፈን ፊን ፉን ሰን ሲን ሱን ዘን ዚን ዙን ظን ዚን ዙን ዘን ዚን ዙን ሰን ሲን ሱን ሶን ስን ሱን ተን ቲን ቱን ደን ዲን ዱን፣ ጦን ጢን ጡን፣ ረን ሪን ሩን፣ ነን ኒን ኑን፣ ለን ሊን ሉን፣ ዶን ዲን ዱን፣ የን ይን ዩን፣ ሸን ሽን ሹን፣ ጀን ጂን ጁን፣ ከን ኪን ኩን፣ ቆን ቂን ቁን፣ ኸን ኺን ኹን፣ ገን ጊን ጉን፣ ሐን ሒን ሑን፣ ዓን ዒን ዑን፣ ሀን ሂን ሁን፣ አን ኢን ኡን። እሺ፣ እዚህ ጋር ኢንሻአላህ መጨረሻ ምን ይላል? እዚህ ጋር የተጻፈው الحروف الحلقية ይላል። الحروف ፊደላቶች፣ الحلقية የጉሮሮ ፊደላቶች ማለት ነው። حروف ፊደላቶች፣ الحلقية የጉሮሮ ፊደላቶች ማለት ነው። እንደምናየው እዚህ ጋር ስድስት ፊደሎች ናቸው። ሀምዘህ፣ ሃ፣ ዓይን፣ ሓ፣ ገይን፣ ኻ ማለት ነው። እነዚህ الحروف الحلقية ብለው እዚህ ጋር አስቀምጧቸዋል። የጉሮሮ ፊደሎች ማለት ነው። ጉሮሮ ያው ለሶስት ሶስት መውጫ ቦታ አለው። ሩቅ ክፍልና መካከለኛ ክፍልና ላይኛው ክፍል ተብሎ ለሶስት ይከፈላል ማለት ነው። ጉሮሮ ማለት ነው። ስለዚህ ያው ፊደሎቹ ግን ስድስት ናቸው። الحروف الشفوية ይላል፣ የከንፈር ፊደላቶች ማለት ነው። ደግሞ ይሄ الحروف الشفوية የከንፈር ፊደላቶች ማለት ነው። ፊደሎቹ እንደምታዩት አራት ናቸው። ፋ፣ ዋው፣ ባ፣ ሚም። ነገር ግን እዚህ ጋር እንደ አጠራር الحروف الشفوية ተባለ እንጂ ፋ ፋ ማለት ነው ከዚህ ከዋው እና ከባ ከሚም ትለያለች ማለት ነው። የተወሰነ የሚለያት ነገር አለ። እሱ ምንድን ነው? እነዚህ ሁለቱ ፊደላቶች የሚወጡት በከንፈር ላይ ሲሆን ሶስቱ ማለት ነው። ይቺ ፋ ግን የምትወጣው የፊት ለፊቱ የላይኛው ጥርሳችን የታችኛው ከንፈራችን ውስጠኛው ክፍል ላይ ነው ጥርሳችን ማረፍ ያለበት። ግልጽ ነው። ስለዚህ ፋ ፋ ስንል ያው የተወሰነ ይለያል ማለት ነው። الحروف الشفوية ጋር የተመደበው ለምንድን ነው? እንደሚታወቀው ቅድም እንዳልኳችሁ እነዚህ ሶስቱ ፊደሎች በከንፈር ነው የሚወጡት ብያለሁኝ። ዋው፣ ባ፣ ሚም። ስለዚህ እነዚህ የሚወጡበትን ቦታ አንዱን ክፍል ፋ ምን አድርጋለች? ፋ ይዘዋለች። ለዛ ነው ከሸፈውያ ጋር የተመደበችው ማለት ነው። ስለዚህ ዞሮ ዞሮ حروف الشفوية ወይ ደግሞ ሸፈታን ላይ ስንት መውጫ ቦታ አለ? نعم ሁለት አለ ማለት ነው። ፋ ራሷ የቻለች ነች ማለት ነው። እሺ፣ الحروف اللسانية ይላል። نعم፣ الحروف اللسانية ማለት ምን ማለት ነው? የምላስ ፊደሎች ማለት ነው። ፊደሎቹ የምላስ ፊደሎች ብዛታቸው 18 ነው። እዚህ ጋር ብትቆጥሩት አሁን 18 ናቸው። نعم፣ ከዛ እነዚህ 18 ፊደሎች የሚወጡበት ቦታው ስንት ነው? ቦታው ግልጽ ነው። ፊደሎቹ 18 ናቸው። ቦታው ስንት ነው ከተባለ ቦታው 10 ነው። መውጫ ቦታው 10 ነው። ግልጽ ነው አደለ? በትክክለኛው ቆጠራ ከሄድን ማለት ነው 10 ነው የሚሆነው ምላስ መውጫ ቦታ ላይ። ስለዚህ እነዚህ 18 ፊደላቶች 10 መውጫ ቦታ ላይ ይወጣሉ ማለት ነው። ስለዚህ ምላስ ላይ ስንት መውጫ ቦታ አለ? 10 መውጫ ቦታ አለ ማለት ነው። ግልጽ ነው። بارك الله فيكم። ጉሮሮ ላይ ስንት አለ ብለናል? 3። ሸፈውያ ከንፈር ላይ ደግሞ ስንት አለ ብለናል? 2 አደለ? ስንት ሆነ? 3 እና 2 5 ማለት ነው። እዚህ ጋር ደግሞ ስንት ብለናል? 10 نعم 8 ፊደሎች አሉ። መውጫ ቦታው ደግሞ ስንት ነዋል? 10 ቦታ አላል። ስለዚህ 5 ብለናል መጀመሪያ፣ እዚህ ጋር 10 አለ፣ አንድ ላይ 15 አልሆነም? 15 ማለት ነው። አያችሁ 15 መውጫ ቦታ ማለት ነው። እሺ ሌላ እዚህ ጋር ኡስታዙ ያልጻፉት አለ። ምን የሚባል አለ መሰላችሁ? حروف الحروف جوفية የሚባል አለ። የጀውፍ ፊደሎች አሉ የሚባሉ አሊፍ፣ ዋው፣ ያ መድያዎች ማለት ነው። መድ ለመድነት የሚያገለግሉት ለመሳቢያነት የሚያገለግሉት ፊደሎች የሚወጡበት ቦታው ጀውፍ ይባላል። ግልጽ ነው። ከሩቁ ከጉሮሯችን ክፍል ጀምሮ ከንፈራችን ድረስ ያለው ቦታ ጀውፍ ተብሎ ይጠራል። ስለዚህ እነሱ የሚወጡበት ቦታ አንድ መውጫ ቦታ ነው ማለት ነው። ስለዚህ ፊደሎቹ ሶስት ናቸው። የመድ ፊደሎች ናቸው ብለናል። አሊፍ፣ ዋው፣ ያ መድያ ብለናቸው። መድያ ማለት አለብን ግዴታ ነው እሱ። አሊፍ፣ ዋው፣ ያ ተብሎ ዝም አይባልም። ግልጽ ነው። ለምንድን ነው ዝም የማይባለው? ዋው እና ያ ሐረካ ስለሚቀበሉ ማለትም ፈትሐ፣ ከስራ፣ ዶማ ስለሚቀበሉ።
ከዛ ለመለየት ተብሎ ምን ይባላል? አሊፍ ዋው ያ መድያ ማለት አለብን። አሊፍ ምንጊዜም መድ ሁና ነው የምትመጣው፣ ሐረካ አትቀበልም። ዋው እና ያ ስንል ግን መድያ ማለት ይኖርብናል፣ ግዴታ ነው እሱ። ያለበለዛ ግልጽ አይደለም ማለት ነው። ስለዚህ እነሱ የሚወጡበት ቦታ ፊደሎች ሶስት ናቸው። ነገር ግን ቦታው አንድ ነው፣ ጀውፍ ይባላል። እሺ ናም፣ ቅድም ስንት ቆጥረናል? ስንት ቆጥረናል? ናም 15 ቆጥረን ነበር አይደለ? ጀውፍ የሚለውን ጨምሩት እዛ ላይ ስንት ሆነ? 16 አይደለ? እሺ ጥሩ። ሌላ ደግሞ ኸይሹም የሚባል አለ። ኮሽኮሽ ማለት ነው። በአፍንጫችን የሚወጣ የሆነ ድምፅ ነው። እሱም ምንጊዜም ቢሆን ከ28ቱ ፊደላቶች ውስጥ ሁለት ፊደሎች ላይ አብሯቸዋል ይሄ ድምፅ ማለት ነው። አሁን ያልኳቸው ይሄ በኮሽኮሽ በአፍንጫ የሚወጣው ድምፅ ምንጊዜም ቢሆን አብሯቸዋል። እነሱም እነማን ናቸው? ከ28ቱ ወይ ከ29ኙ ፊደላቶች ውስጥ ሁለት ብቻ ናቸው። እነሱም ኑንና ሚም ናቸው። ኑንና ሚም ምንጊዜም ቢሆን በአፍንጫ ጭምር ነው የሚወጡት። አፍንጫችሁን ይዛችሁ ብትሉ ማለት አትችሉም። ለምን? በአፍንጫ ስለሚወጡ ይከብዳል ማለት ነው። አይወጣላችሁም ድምጻቸው። ለምንድን ነው? በአፍንጫ ነው የሚወጡት። ሌሎቹን ግን የተቀሩትን ናም የተቀሩትን ፊደላቶች ግን ከሚምና ከኑን ውጭ ያሉትን ግን ብትሉ አፍንጫችሁን ይዛችሁ ማለት ትችላላችሁ እንደፈለጋችሁ ማለት ነው። ስለዚህ የነዚህ ፊደሎች ናም ተፈጥሯዊ ድምፃቸው የሚወጣበት ቦታ ምን ይባላል? ኸይሹም ይባላል። ኮሽኮሽ አፍንጫ ማለት ነው። ወይ ደግሞ አፍንጫችን ውስጥ ያለ የሆነ ቀዳዳ አለ። ውስጥ ገባ ስንል ወደ ውስጥ ገባ ሲል ማለት ነው። ወደ እንጥላችን ወደ ጉሮሯችን የአፍንጫችን ቀዳዳና የጉሮሯችን ቀዳዳ የሚገናኝበት ትንሽ ወደ ውስጥ ገባ ብሎ ማለት ነው። እዛ አካባቢ ላይ ያው አለ እና እዛ ጋር የሚወጣ ድምፅ ማለት ነው። ኮሽኮሽ የሚባለው እሱ ነው። እና የበለጠ ግን ይሄ ጉናቸው ይሄ በኮሽኮሽ የሚወጣው ድምፅ ባረከላሁ ፊኩም ሚምና ኑን ላይ ያለ ብቻ ተፈጥሯዊ ድምፅ ማለት ነው ያለ ብቻ ሲሆን ግን በሌላ ህግ ደግሞ አብሮ እዛ ቦታ ላይ የሚወጣ የሆነ ህግ አለ። እሱም ምንድን ነው? ለምሳሌ ኢድጋም ቢጉና ስናደርግ በደንብ አድምጡ። ኢድጋም ቢጉና ነው ያልኩት፣ ግልጽ ነው። አራቱ ፊደሎች የንሙ ወይ ደግሞ ዩሚኑ የሚባሉት ዩሚኑ የሚባሉት ያ ዋው ሚም ኑን ማለት ነው። እነዚህም ፊደሎች ኢድጋም በምናደርግ ጊዜ ድምፁ የሚወጣው በምንድን ነው? በአፍንጫ ነው። ሌላ እኽፋእ ሐቂቂይ በምናደርግ ጊዜ እኽፋእ ሐቂቂይ በምናደርግ ጊዜ 15 ፊደሎች አሉ። እነሱም ፊደሎች እኽፋእ በምናደርግበት ጊዜ ድምፁ የሚወጣው በምንድን ነው? በኸይሹም ነው፣ በአፍንጫ። ግልጽ ነው። የተወሰነው ያው ሙሉ ለሙሉ ባይባልም እኽፋእ ላይ ማለት ነው። እሺ ሌላው ኢድጋም ሙተማሲለይን የሚባል አለ። እሱ ምንድን ነው? ያው ኢድጋም ጋር የሚመደብ ነው። ግን ሚም ሚም ላይ ኢድጋም ስትደረግ ሚም ሚም ላይ ኢድጋም ስትደረግ ግልጽ ነው። ስለዚህ ሚም ሚም ላይ ኢድጋም ስትደረግ ያለው ምን ድምፅ ማለት ነው። ያለው ድምፅ ግልጽ ነው። እሺ እሱም በኸይሹም ነው የሚወጣው ነው፣ በአፍንጫ ነው የሚወጣው። ሌላው ደግሞ እኽፋእ አሸፈዊ የሚባል አለ። እኽፋእ አሸፈዊ የሚባል አለ። ግልጽ ነው። ለምሳሌ ተርሚሂም ቢሒጃረት የሚለው ማለት ነው። ሚሟን እንደብቃታለን። ከማን ጋር ስትመጣ ሚሟ አትቀራም፣ ከባ ጋር ስትመጣ ልክ አሁን እንዳነበብኩላችሁ ማለት ነው። በዚህን ጊዜ አሁን የሚወጣ እኮ ድምፅ አለ አይደለ? እሱ ድምፅ የሚወጣው በምንድን ነው ብትባሉ በኮሽኮሽ ወይ ደግሞ በኸይሹም ነው የሚወጣው በአፍንጫ። ያው ይሄ ተቆጥሮ ማለት ነው። ሌላው ደግሞ ቀልብ ስታረጉ ኢቅላብ ይባላል ብዙ ጊዜ፣ ወይም የተሻለው ግን ቀልብ ማለቱ ነው። እሺ ጀዘሪ ቀልብ ብለው ነው የሚጠሩትና የተሻለ ነው የእሳቸውን መያዙ ማለት ነው። እና ቀልብ ስታረጉም የሚወጣ ድምፅ አለ አይደለ? ድምፁ የሚወጣው በምንድን ነው? በኮሽኮሽ በኸይሹም ነው ማለት ነው፣ በአፍንጫ ነው። ግልጽ ነው። ለምሳሌ ለዩምበዘነ ስንል ከላ ለዩምበ አያችሁ፣ ለዩም አሁን ይሄ ድምፁ በአፍንጫ ነው እየወጣ ያለው። ለምን? ቀልብ ነዋ። በዚህም ጊዜ ያለው ህግ ድምፁ የሚወጣው በኸይሹም ይሆናል ማለት ነው።
ስለዚህ ስንት ሆነ? ኸይሹም አንድ መውጫ ቦታ ነው የምንለው። ግልጽ ነው። ይሄን ሁሉ ነገር ይይዛል ኸይሹም። አሁን የጠቀስኩት ሁሉ ያልጠቀስኩትም ይኖራል። ይሄን ሁሉ ይይዛል። ሌላው ሚምና ኑን ሸድ ሲሆንም ለምሳሌ قل أعوذ برب አያችሁ፣ ይሄ ነው እንግዲህ ይሄ ድምፁ የሚወጣበት ቦታ ነው ኸይሹም የተባለው። ስለዚህ መውጫ ቦታው ግን አንድ ነው። ያው ብዙ ነገራቶች ቢተገበሩበትም ማለት ነው። እና መውጫው አንድ ቦታ ነው፣ ኸይሹም ይባላል። ስለዚህ ቅድም 16 ቆጥረናል። አሁን ኸይሹም ሲጨመር ስንት ሆነ? ኸይሹም የሚለው 17 ማለት ነው። ግልጽ ነው አይደለ? እሺ ናም። ስለዚህ እዚህ ጋር እነዚህ አልሕሩፍ አልሐልቅያ፣ ሕሩፍ ሸፈዊያ፣ ሕሩፍ ሊሳንያ እና ጀውፍና ሐልቅ የሚባል አለ። ግልጽ ነው። በቅደም ተከተሉ ልቁጠርላችሁ። ጀውፍ፣ አልሐልቅ፣ አሊሳን፣ አሸፈታን ወይ ደግሞ አሸፈውያ ይሉታል። ሸፈታን በሉት እናንተ ችግር የለም። አሸፈታን እና አልኸይሹም ይሄ ነው ቅደም ተከተሉ ይሄ ነው። በዚህ መልክ ነው መቁጠር ያለባችሁ። ምን አልኩኝ? አልጀውፍ፣ አልሐልቅ፣ ከዛስ አሊሳን፣ አሸፈታን፣ አልኸይሹም። እነዚህ ምን ይባላሉ? አምስቱ አሁን አምስት ናቸው በነገራችን ላይ የቆጠርኳቸው። ጀውፍ አልኩ፣ ሐልቅ አልኩ፣ ሊሳን አልኩ፣ ሸፈታን አልኩ፣ ከዛስ ኸይሹም አልኩ። አምስት ናቸው። እነዚህ አምስቱ ምን ይባላሉ? መኽረጅ ኻስ ይባላሉ። መኽረጅ ኻስ ግልጽ ነው አደለ? መኽረጅ ኻስ ይባላሉ። ዋና ዋና ናም የፊደሎች መውጫ ቦታዎች ማለት ነው። ዋና ዋና የፊደሎች መውጫ ቦታዎች ማለት ነው። ግልጽ ነው አደለ? ባረከላሁ ፊኩም። ይህን ስንል አምስቱ ሆኑ ማለት ነው። ግልጽ ነው። እዚህ ጋር አሁን ለምሳሌ አልሑሩፍ አልሐልቅያ ስንል ምን አልኩኝ? ስንት ፊደሎችን ይይዛል? ሐልቅ ስንት ይይዛል? ስድስት አይደለ? ጥሩ። አሁን ይሄ ጥቅል ነው። ቅድም እኮ ስናወራ ምን ብለናል? አልሑሩፍ አልሐልቅያ ሶስት ቦታ አልከፈልነውም እንዴ? አሁን እዚህ ጋር ጥቅል ጥቅሉ ነው የተናገርነው። ለዛ ነው ምን የተባለው? መኽረጅ ናም ኻስ የተባለው። አሁን አልሑሩፍ አልሐልቅያ ስንል ስድስት ናቸው። አሁን ሐልቅ የሚለው እንደ አንድ ተቆጥሮ ማለት ነው። ሐልቅ ራሱ ግን ሲዘረዘር ስንት ይወጣዋል? ሶስት ይወጣዋል። አልሑሩፍ ሸፈውያ ስንል አሁን አራቱን ነው የምንይዘው። ግን ሸፈዊ ላይ ስንት አለ? ሁለት አለ አላልንም ቅድም? እንደዛ አልሑሩፍ ሊሳንያ እንላለን። ማለት ጥቅል ጥቅሉ ነው። ለዛ ነው ምን የተባለው? ኻስ የተባለው። ባረከላሁ ፊኩም። ነገር ግን በዝርዝር ሲታይስ ለምሳሌ አልሑሩፍ አልሐልቅያ የጉሮሮ ፊደሎች ስድስት ናቸው። ስድስቱ ደግሞ ሶስት ቦታ ይወጣሉ። የጉሮሮ ሩቁ ክፍል፣ መካከለኛው ክፍል፣ ከዛ ደግሞ የላይኛው ክፍል። አያችሁ ተከፋፈሉት አይደለ? ስድስቱ ፊደሎች እንደዚህ ደግሞ ተከፋፍሎ አያችሁ አይደለም? እንደዚህ ደግሞ ተቆጥሮ ስንት ይሆናል ማለት ነው? 17 ይሆናል ማለት ነው። ቅድም የቆጠርኩላችሁ 17 ነው ማለት ነው። ግልጽ ነው። ቅድም የቆጠርኩላችሁ ምላስ 10 ላይ አላል፣ ሸፈውያ ላይ ሁለት አላልኳችሁ። አልሑሩፍ አልሐልቅያ ስንት አላልኳችሁ? ሶስት። አንድ ላይ ስንት አደረግ ነው? 15። ከዛ ምን ጨመርን? ምን ጨመርን? ሌላ ጀውፍ የሚል ጨመርን አይደል እንዴ? የመድ ፊደሎች የሚወጡበት ስንት ሆነ? 16። ከዛስ አፍንጫ ኸይሹም ብለን ጨመርን እኮ ስንት ሆነ? 17። መኻሪጀ አልሑሩፊ 17 ይላሉ ጀዘሪ። መኻሪጀ አልሑሩፊ 17 ይላሉ። ግልጽ ነው። ስለዚህ እነዚህ 17 መውጫ ቦታዎች ደግሞ ምን ይባላሉ? መኽረጅ ዓም ይባላሉ ማለት ነው። ግልጽ ነው። መኽረጅ ዓም በዝርዝር ሁሉንም ስናያቸው ማለት ነው። አሁን ያየ ነው። ግልጽ ነው አደለ? ባረከላሁ ፊኩም። ይህንን እዚሁ ትኩረት አድርጉበት ለማለት ነው። ይህንን ማወቅ አለባችሁ። መኽረጅ ኻስ ከተባላችሁ አምስቱ ናቸው። ናም ጀውፍ አለ፣ ሐልቅ አለ፣ ከእንደገና ሊሳን አለ፣ ሸፈታን አለ፣ ከዛ ኸይሹም አለ ማለት ነው። መኽረጅ ዓም ከተባለ ደግሞ ያው በዝርዝር ነው፣ ቅድም እንደቆጠርኩላችሁ ማለት ነው። ሐልቅያ ላይ 3 አለ፣ ሸፈውያ ላይ 2 አለ፣ ሊሳንያ ላይ 18 ፊደል አለ፣ 10 መውጫ ቦታ አለ፣ 15። ጀውፍ ላይ ደግሞ 3 ፊደሎች አሉ፣ መውጫው ግን አንድ ነው፣ ጀውፍ ነው የሚባለው። ስንት? 16። ኮሽኮሽ ላይ አፍንጫ ላይ ደግሞ የሚወጣ ድምፅ አለ፣ ጉና ምንጊዜም ቢሆን ሚምና ኑን ላይ ያለ።
ጉና ሌሎችም ጠቅሻለሁ ቅድም። እነሱ የሚወጡበት ቦታ ኸይሹም ይባላል። እሱ ሲቆጠር እንደ አንድ መውጫ ቦታ ታይቶ ማለት ነው። ግልጽ ነው። ስንት ሆነ ማለት ነው? 17 ሆነ ማለት ነው። ይሄን ይመስላል። አላህ ሱብሓነሁ ወተዓላ እንግዲህ ያው እኔም ባስተማርኩት የምጠቀም እናንተም በሰማችሁት የምትጠቀሙ አላህ ያርጋችሁ። በጣም ትኩረት ስጡ። ትኩረት ከሰጣችሁ ያው ተጅዊድ ነው እየተማረ የተጅዊድ ኪታብ ነው እየቀራችሁ ያላችሁት ማለት ነው። ባጭሩ ተጅዊድ ኪታብ ስትቀሩ የምትማሩት ይሄን እንጂ ሌላ ምን የተለየ ነገር እኮ የለም እኮ። እዛ ስገቡ እኮ በቃ ይሄን ነው የምትማሩት እኮ፣ ፊደሎች የሚወጡበት ቦታ ነው። ይኸው የተማርን አይደል እንዳሁን ይሄ ማለት ነው። ተጅዊድ ኪታብ ላይ የተለየ ነገር የለም። የተለየ ነገር ያለ እንዳይመስላችሁ። ቃዒደቱ ኑራንያ መለማመጃ ብቻ ሳትሆን የተጅዊድ ኪታብ ነች። የሚገርም ለዛውም የተጅዊድ ኪታብ ነች። ስለዚህ ይህን ትኩረት አድርጎ ነው በጎን እንደ ዝም ብሎ ቅርአቱን ከመቅራት ባሻገር በተጨማሪ ተጅዊዱም ላይ ትኩረት አድርጎ ነው። አንዳንዶች የተጅዊድ ኪታብ እኮ አልቀራሁም ምናምን ይላሉ። ቃዒዳን እኮ ቀርተዋል። ቃዒዳ ራሷ እኮ የተጅዊድ ኪታብ ነች እኮ። ምን የሌላት ነገር አለ? ኢዝሃር፣ ኢድጋም ወዘተ እሱ ነው እኮ የተጅዊድ ኪታብ ላይ ያለው። ሌላስ አሁን የተማርነው ይሄ ነው ያለው። ሌላ ምን አለ? ስለ መድ ነው። ስለ መድም አለ እዚህ። ስለ ድምፁ ስለሚታገት ፊደል ነው አለ እዚህ። ድምፁ ስለሚታገት ፊደል ወደፊት ይመጣልናል፣ ታዩታላችሁ። ፍሰት ስላለው ነው አለ፣ እሱም እዚህ ወደፊት ይመጣል። ስለ ኢኽፋ ኢድጋም ነው አለ እዚህ ላይ። ምን የቀረ ነገር አለ? የተጅዊድ ኪታብ ላይ እኮ የተጻፈው ይሄ ነው። በቃ ምን አለ ሌላ? ሌላ ነገር የለም። እሺ እህቶቼ ወንድሞቼ፣ ስለዚህ ትኩረት አድርጎ ነው ተጅዊድም ነው እየተማራችሁ ያላችሁት ነው በጥቅሉ። እንግዲህ አላህ ተጠቃሚዎች አድርገን ለዛሬ እዚህ ጋር ይበቃናል። ኢንሻአላህ ቀጣዩ ክፍል አደርሱ አሳዲስ ኢንሻአላህ ይዤላችሁ የምመጣ ይሆናል። አላህ ሱብሓነሁ ወተዓላ እኔም ባስተማርኩት እናንተም በምትቀሩት በምታዳምጡት አላህ ተጠቃሚዎች አድርጋችሁ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።